ቢስሚላህ ሶላቱ ወሰላሙ አላ ረሱሊላህ ሶለላሁ ዐለይሂ ወሰለም፣ አማ ባዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የስሁርና እሱን የማዘግየት እንዲሁም የፊጥርን እሱንም የማፍጠን ትሩፋቶች። ስሁር ማለት ሌሊት ላይ አንድ ጾመኛ የሆነ ሰው ሌሊት ላይ ለመጾም ከሱቢህ በፊት የሚያደርገው የምግብ የሚበላው ምግብ ማለት ነው። ፊጥር ደግሞ ጾመኛው ከዋለ በኋላ መግሪብ አዛን መባሉ ላይ የሚያፈጥርበት ነው። ኢፍጣርን ማፍጠርን ማፍጠን በጣም የተወደደ ሲሆን ስሁርን ደግሞ ማዘግየት ወደ ሱብሂ ሶላት ጠጋ ማድረግ ደግሞ የተወደደ ነው። እነሱንም የስሁርንና ማዘግየትና የኢፍጣርን ማፍጠን አጅሮቹን አሁን እነግራችኋለሁ። ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስሁርን ተመገቡ፣ በእርግጥ በስሁር ውስጥ በረከት አለ ብለዋል። ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ። ከአምር ኢብኑ አልአስ ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጾማችንና በመጽሐፍቱ ባለቤቶች ጾም መካከል አሉ። በእኛ ጾምና በሌሎች በክርስቲያኖች ጾም መካከል ማለታቸው ነው። ልዩነቱ ስሁርን መመገብ ነው ብለዋል። ሙስሊም ዘግበውታል። ከሳህል ኢብኑ አዕድ ከአፍዎን ከሰህል ኢብኑ ሰዕድ ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ፊጥርን ጾምን በፈስክን እስካፈጠኑ ድረስ፣ ጾምን አሉ መፈሰክን ወይም መመገብን እስካፈጠኑ ድረስ በመልካም ውስጥ ናቸው ብለዋል። ቡሃሪና ሙስሊም ዘግበውታል። ከአቢ ሁረይራ ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእኔ ዘንድ እጅግ የተወደዱት ባሪያዎች ፊጥርን አፍጣኞቹ ናቸው ብለዋል። አትርሚዚ ዘግበውታል። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች መካከል ከሆነው ከአንዱ ሰሃቢይ እንደተወራው ነቢዩ ሰለላሁ ዐለይሂ ወሰለም እየተመገቡ ሳለ ወደ እሳቸው ዘንድ ገባሁ። እሳቸውም እሷ በእርግጥ አላህ ከእናንተ የሰጣችሁ በረከት ነች፣ አትተዋትም አሉ። አነሳኢ ዘግበውታል። ከአቢ አጢዕ እንደተወራው እኔና መስሩቅ አኢሻ ረዲየላሁ አንሁ ዘንድ ገባንና የሙእሚኖች እናት ሆይ፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሃባዎች መካከል ሁለት ሰሃባዎች አንደኛው ፊጥርን ያፈጥራል፣ ሶላትንም እንዲሁ ያፈጥናል፣ ሌላኛው ፊጥርን ያዘገያል፣ ሶላትንም ያዘገያል አልናት። እሷም ማናቸው ነው ፊጥርን የሚያፈጥረው ሶላቱንም የሚያፈጥነው አለች። አብዱላህ ኢብኑ መስዑድ ነው አልናት። እሷም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲሁ ይፈጽሙ ነበር አለች። ስለዚህ የሶሃባ ትክክል ነው ማለት ነው። ከአቢ ሁረይራ ረዲየላሁ አንሁ እንደተወራውም በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ፊጥርን እስካፈጠኑ ድረስ ዲኑ ግልጽ ይፋ ሆኖ ይታያል። ምክንያቱም አይሁዶችና ክርስቲያኖች ፊጥርን በእርግጥ ያዘገያሉ ብለዋል። ከዚህ ካሁን ከጠቀስኳቸው ሐዲሶች የምንረዳው ፊጥርን ማፍጠን እና ስሁርን ማዘግየት ምን ያክል አጀር እንዳለው ነው። ፊጥርን በምናፈጥር ጊዜ በስራም ተወጥረን ሊሆን ይችላል። ከቻልን በተምር ካልቻልን በውሃ ቶሎ ተቀዳድመን ማፍጠር በጣም ሱናና ነብዩን በጠቀሱት ሐዲስ ላይ ዲኑ የተሟላ ነው እስከሚሉ ድረስ በጣም ወሳኝ እንደሆነና በጣም በኢስላም ውስጥ የተወደደ መሆኑን በጠቀስኳቸው ሐዲሶች ውስጥ እንረዳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።